ባጎረስኩ እጄን ተነከስኩ ይላል የሀገር ሰው። በደም የተዛመድናት ጎረቤት ሀገር ሶማሊያ ከሰሞኑ ወደ ስልጣን ያወጣቻቸው አዲሱ ፕሬዝደንቷ በህዳሴ ግድብ ጉዳይ በባህል፣ በፖለቲካ አሊያም በሌሎች መመዘኛዎች አርአያ ከማትሆናት ከግብጽ ጎን እንድትቆም አድርገዋታል።
I stand here today to offer you Ethiopia's support, and I'm sure you will succeed.
የዓለም ጉዳያችን ጎረቤታችንን ሶማሊያና እንደ ሀገር ሉዓላዊ ሆና ከተመሰረተች ጀምሮ በርቀትም ቢሆን በሀገራችን ፖለቲካዊ ትኩሳቶች እንዲበረቱ የቻለችውን ሁሉ በመጣር እጅ ለመጠምዘዝ የምትማስነውን ግብፅን ይቃኛል። ይህ አቤቱታ አሊያም ሀሜት ሳይሆን በተደጋጋሚ ወደ ግብፅ ስልጣን ላይ የሚወጡ ኃይሎች የውስጥ ጉዳዮቻቸውን ማርገቢያ ብቻ ሳይሆን ኢትዮጵያን ብሔራዊ ጉዳያቸው ማድረጉ የተለመደ በመሆኑ ነው። አሁንም ያለው የአልሲሲ አስተዳደር በጉልበት ፈንቅሎ ያስወገደው የሙርሲ መራሹ መንግስት በግብፅ አሉ የተባሉ ከፍተኛ ዲፕሎማቶችና ምሁራንን እንዲሁም የፖለቲካና የጦር መሪዎቻቸውን የሃይማኖት አባቶች እንኳን ሳይቀሩ ባካሄዱት ምክክር የተቀመጡትን የማጠቃለያ ሀሳቦችን ማውሳት ይቻላል።
العدوان على أحد، لكن هذا لا يمنع في المقابل أن تكون لنا أدواتنا ووسائلنا الجادة جدا في الحفاظ على كل قطرة من النيل، قطرة واحدة.
ምክክር መድረኩን ሲመሩት የነበሩት የወቅቱ የግብፁ ፕሬዝደንት ሙሐመድ ሙርሲ አንዲት ጠብታ እንኳን ሲሉ ከናይል ውሃ መጉደሉን አንፈቅድም ብለው ነበር በቀጥታ በቴሌቪዥን በተሰራጨው የምክክር መድረክ ላይ። አሁን ያሉትም የሀገሪቱ መሪ አልሲሲ የውስጥ ጉዳይና የፖለቲካ ትኩሳቶቻቸውን የናይል ወንዝን በማንሳት ጭጭ ለማሰኘት ሲሞክሩ በተደጋጋሚ ታዝበናቸዋል። አልሲሲ በታደሙባቸው መድረኮች ሁሉ ወይ እርሳቸው አሊያም መድረኩ ላይ ሰደን ነህዳ የሚወደስ ሲሆን ይህም የአልሲሲ ቅጽል ስም ሳይሆን የህዳሴው ግድብ ለማለት መሆኑ ልብ ይባል። ከዚህ ባሻገር በግብፅ ዕለታዊ የህዳሴ ግድብን ሁኔታ የሚከታተሉ በርካታ የስራ ክፍሎች ያሉ ሲሆን ከሳተላይት ምልከታ ጀምሮ እስከ ምናልባትም ከኢትዮጵያ ባላነሰ ሁኔታ የግብጾች ዓይንና ጆሮ ብቻ ሳይሆን ልባቸውም በህዳሴ ግድብ መረጃዎች ላይ የተንጠለጠለ እንዲሆን ያደረጉ የቴሌቪዥን ፕሮግራሞችም ጭምር በርካቶች ናቸው። ግብፅ ዛሬም የኢትዮጵያን ቀዳዳ የምታገኝበትን ክፍተት ሁሉ በዳበሳ እየፈለገች የምትገኝ ሲሆን በደቡብ ሱዳን ሲዳፈንባት ከቀንዱ ሀገራት መካከል አንዷ ወደ ሆነችው ሶማሊያ አማትራለች። በፋርማጆ የአስተዳደር ጊዜ የአዲስ አበባ ቀንደኛ ወዳጅ የነበረችው ሞቃዲሾ አሁን የተሾሙት ፕሬዝደንት ሐሰን ከጅቡቲ፣ ኬንያ አስቀጥሎ አዲስ አበባ ሲጠበቁ ተስፈንጥረው ካይሮ መገኘታቸው አንድም በቀጠናው ተስፋ ተጥሎበት የነበረውን የኤርትራ፣ ኢትዮጵያና ሶማሊያ ጥብቅ ትስስር በሶማሊያ በኩል መላላት መኖሩን ማሳያ ተደርጎ ተወስዷል። በዋናነት ሐሰን አስመራን ከመጎብኘት ባለፈ ከርመው የተመለሱ መሆኑ ሰውየው ከአዲስ አበባ ገለል ለማለት ፈልገው ነው የሚል ድምዳሜ ላይ እንዲደርሱ ማስቻሉን ከመካከለኛው ምስራቅ እየወጡ የሚገኙ የዜና ዘገባዎች ያመላክታሉ። ከሰሞኑ አዲስ አበባ ሲጠበቁ የነበሩት የሶማሊያው ፕሬዝደንት ወደ ካይሮ ማቅናታቸውን ተከትሎ በርካቶች ዘንድ ግርምትን ጭሮ መክረሙ ሳይዘነጋ ከካይሮ ቤተ መንግስት እንደወጡ መረጃዎችና የቀጠናው መገናኛ ብዙሃን እንደሚያናፍሱት ዘገባ ከሆነ ሞቃዲሾ ተቆጣጣሪዋ መቀየሩን ተከትሎ አቋሟን መለወጧን የሚያመላክት መረጃ በፕሬዝደንት ሐሰን ሼክ ሞሐመድና በፕሬዝደንት አልሲሲ መካከል በነበረ ውይይት ተሰምቷል። ምንም እንኳን በጎረቤት ሶማሊያ ፕሬዝደንትና በግብፁ ፕሬዝደንት መካከል ስለነበረ ውይይት ሁለቱ መሪዎች በጋራ በሰጡት 9 ደቂቃ በዘለቀው መግለጫቸው ስለ ህዳሴ ግድብ በቀጥታ ያነሱት አልሲሲ ብቻ ነበሩ። አልሲሲ በመግለጫው ላይ መልካም የስልጣን ዘመንን ከመመኘትና እንኳን ወደ ሁለተኛ ሀገሮ በደህና መጡ ከሚል መልእክቶች ተነስተዋል። ግብጽ በሶማሊያ ስላላት ኢንቨስትመንትና በቅርቡም ስለሚጀመሩ የባንክ ስራዎች ያወሱት አልሲሲ ተጨማሪ የኢኮኖሚ ትስስሮችን ለመዘርጋት ማቀዳቸውን ጠቅሰዋል።
تطورات ملف سد النهضة الإثيوبي وتوافقنا حول خطورة السياسات الأحادية عند القيام بمشروعات على الأنهار الدولية وحتمية الالتزام بمبدأ التعاون والتشاور المسبق بين الدول.
አልሲሲ በጋራ በሰጡት ጋዜጣዊ መግለጫ ላይ የህዳሴ ግድቡን የውሃ ሙሌትና ቀጣይ ስራዎችን በተመለከተ አሳሪ ህጋዊ ስምምነት መድረስ አስፈላጊ መሆኑ ላይ መስማማታቸውን ተናግረዋል። ከሰላምና ደህንነት አኳያ በርካታ ስራዎችን በጋራ እንሰራለን ያሉት አልሲሲ በአፍሪካ ቀንድና በቀይ ባህር ቀጠና የጋራ ጥቅማቸውን ለማስጠበቅ በአብሮነት ለመስራት የሚያስችል ምክክር መካሄዱን ጠቁመዋል። ከዚህ ባሻገር ከሶማሊያ ጋር ትስስራችን ጠንካራ ነው ያሉት አልሲሲ በአረብ ሊግ በኩልና በአፍሪካ ህብረት በኩልም በርካታ የጋራ ጥቅሞች አሉን ሲሉም ተደምጠዋል።
Egypt has taken a major role until it reached that Egyptians, they lost their life for the sake of liberating Somalia and standing for Somalia to become An independent country.
በሐሰን ሼክ ሞሐመድ በኩል ታሪካዊ ሁነቶችን ያወሱ ሲሆን ለሀገራቸው ነጻነት የግብፅ ወታደሮች የከፈሉትን መስዋዕትነት አንረሳም ሲሉም ተደምጠዋል። ከዚህ ባሻገር በኢኮኖሚያዊና ዓለም አቀፋዊ ጉዳዮች ላይ በጋራ ለመስራት ከመግባባት ላይ ደርሰናል ሲሉ የጠቆሙም ሲሆን ዳግም መንበሩን የያዙት ፕሬዝደንቱ የግብፅን ሕዝብ ሲያመሰግኑም ተደምጠዋል። የሐሰን ሼክ ሞሐመድ ወደ ካይሮ ማምራትን ተከትሎ ከካይሮ የሚወጡ የነ አልአህራም ዘገባዎች እንደሚያመላክቱት ከሆነ የግብፁ ፕሬዝደንት አብዱልፈታህ አልሲሲ ከሶማሊያው ፕሬዝደንት ሐሰን ሼክ ሞሐመድ ጋር በኢትዮጵያ ታላቁ የህዳሴ ግድብ ዙሪያ ውይይት ማድረጋቸውን ዘግበዋል። ያለፉት 2 ዓመታት በክረምቱ ግድቦቿን የሞላችው ኢትዮጵያ የሶስተኛውን ዙር የህዳሴውን ግድብ ውሃ ሙሌት እያከናወነች እንደሆነ ያስታወሱት ዘገባዎቹ ከግድቡ ሙሌት ጋር በተያያዘ ዙሩን የሚያከረው የአባይ ፖለቲካ ከስጋት አንድም ቀን ነፃ ሆና የማታውቀው የፈርዖኖቹን ሀገር ግብፅ ስለ ግድቡ ከሌላኛዋ የኢትዮጵያ ጎረቤት ሶማሊያ ጋር እንድትመክር ጫና አሳድሮባታልም ብለዋል። መሪዎቹ በዓለም አቀፍ ወንዞች ላይ የሚካሄዱ ፕሮጀክቶች ዙሪያ አደገኛ የተናጠል ፖሊሲዎች ባሏቸው ጉዳዮች ላይ መምከራቸውን ዘገባዎቹ ያመላከቱ ሲሆን አልሲሲ ኢትዮጵያ የህዳሴ ግድብን በተመለከተ የተናጠል እርምጃ መውሰዷ አሉታዊ ውጤት ይኖረዋል ማለታቸውን በአናዶሉ ተዘግቧል። የግብፅ መገናኛ ብዙሃን አሁን ላይ ሶስተኛ ዙር ሙሌት እየተከናወነ ይገኛል ሲሉ በመዘገብ ላይ የሚገኙ ሲሆን በተለያዩ ወቅቶች ተወስደዋል ያሏቸውን የሳተላይት ምስሎችንም እያጋሩ ይገኛሉ። አዲሱ የሶማሊያ ፕሬዝደንት ሐሰን ሼክ ሞሐመድ በበኩላቸው በህዳሴ ግድብ ሙሌትና ስራ ዙሪያ ህጋዊና አሳሪ ስምምነት ስለመድረስ አስፈላጊነት ላይ ከአልሲሲ ጋር መስማማታቸውን ተናግረዋል ሲል አልአህራም ዘግቧል። የሁለቱን ወገኖች ጥቅም የሚያስከብር ዲፕሎማሲያዊ መፍትሄ ላይ እንዲደረስ እንደሚፈልጉ መናገራቸው ተገልጿል። ነባራዊ ሁኔታዎችን ስንቃኝ ከዚህ ቀደም የነበሩት የሶማሊያ መሪዎች ኢትዮጵያና ግብፅን ከሚያወዛግበው የህዳሴ ግድብ ግንባታ ጋር በተያያዘ እንደ አሁኑ በይፋ አቋማቸውን ሳይገልጹ ቆይተዋል። ከኢትዮጵያ ጋርም የጠበቀ ግንኙነት ስለነበራቸው በግድቡ ዙሪያ ዝምታን መርጠው ቆይተዋል። የአፍሪካ ቀንድና ጎረቤቶቻቸውን የጎበኙት የሞቃዲሾ ፕሬዝደንት ከጅቡቲና ከናይሮቢ መሪዎች ጋር በአካል ተገናኝተው ሲመክሩ በርካታ ጉዳዮችና በተለይም በሰፊ ድንበር ከምትዋሰናት በጸረ ሽብርና የሰላም ማስከበር ስራዎች ውስጥ ደሟን እያፈሰሰች ወዳቆመቻት አዲስ አበባ አለመምጣታቸው አጠያያቂ ሆኗል። ከሰሞኑ በአልሸባብ የገጠመንን መዳፈር ሳንዘነጋ የሀገራችንን ግዛታዊ አንድነት በይፋ ገርስሶ ድንበር ዘልቆ መግባቱ መንግስታቸው አደብ ግዛ ያለማለቱ ማሳያ ተደርጎ ሊወሰድም ይችላል። አዲሱ የሶማሊያ ፕሬዝደንት ሐሰን ሼክ ሙሐመድ አሁንም ድረስ የአፍሪካ መዲና ወደሆነችው አዲስ አበባ ጎራ ሳይሉ በአይነ ቁራኛ ወደምትጠብቃት ካይሮ ማምራታቸው ገና ብዙ ከዲፕሎማሲ፣ ከሀገራቱ ግንኙነት አንጻር፣ ከኢኮኖሚ በተለይም ከበርበራ ወደብ አንጻር እንዲሁም ከቀጠናዊ ፖለቲካም ጭምር በሰፊው የሚተነተን እንደሚሆን አጠራ።